መንግስት ባመቻቸው የስራ ዕድል ተጠቃሚ በመሆን የእንቁላል ዶሮ እርባታ ላይ ተሰማርተው እየሰሩ መሆናቸውን የገለጹት ወጣቶች ወደዚህ ስራ ከመግባታቸው በፊት ያሳለፉት ህይወት ከባድ እንደነበረ በቁጭት ያነሳሉ።
በሚዛን ማረሚያ ለ4 ዓመት ያክል በእስር ላይ ነበር። ከዛ በኋላ ነው በዞን፣ በክልልና በከተማ አስተዳደሩ ድጋፍ በይቅርታ አግኝተን ዛሬ ላለንበት የደረስነው።
ከማረሚያ ቤት ተፈትቼ በእርቅ ነው የመጣሁት። ይህን ማህበር የጀመርነው እነዚህ የምታያቸው የኮይኮይ ዝርያ ከቦንጋ ግብርና ምርምር ማዕከል በ FSRD የገንዘብ ድጋፍ አማካኝነት በዚህ በ60 ካሬ መኖሪያ ቤት ላይ ለዶሮ ምቹ እንዲሆን ተደርጎ በእነሱ እገዛ ወደ ስራ የገባ ነው ያኔ ነው።
ከተማ መንግስትና የሚመለከታቸው አካላት ላደረጉት ከፍተኛ ድጋፍና ክትትል ምስጋናቸውን በማቅረብ አሁን ላይ ባላቸው አቅም የዶሮ መኖ መወደድ ለስራቸው እንቅፋት እንደሆነ ገልጸው ድጋፍ እንዲደረግ ጠይቀዋል።
በዘላቂነት አሁን እነዚህን ዶሮች ወንዶችን እየሸጥን ነው፣ ሴቶችን እየቀለብን ያለ ነው። ይሄ ነገር ውጤታማ ያደርገናል የሚለውን ውጤታማ አያደርግም። አንዱን ዶሮ ሽጠ አንዱን መቀለብ መጨረሻ ላይ ዜሮ ነው የሚሆነው። ስለዚህ መንግስት የሆነ እስካሁን ያደረጉልን ነገር አለ። ለዛም እናመሰግናለን። ስራችን ፍሬያማ እንዲሆን የተወሰነ ደግሞ support ቢደረግልን።
ወጣቱ ትውልድ አልባሌ ቦታ ከመዋል ተቆጥበው ስራ በመስራት ውጤታማ መሆን እንዳለባቸውም መልእክታቸውን አስተላልፈዋል።
በምን እንደምንለወጥ አናቅም። ስንማር ተማሪ እያለን ፓይለት ምናምን ነው የምንለው፣ ግን መለወጫችን ስለማናቅ የእኛ መለወጫ የራሳችን የምንቀርጸው እድሜያችን የሚቀርጸው ነገር ነው። ስለዚህ ወጣቱ በራሱ ስራ ሳይንቅ የሚሄድበት ያለበት ቢሮ በትህትና ወንበሩ ላይ የተቀመጠውንም ሰው አክብሮ ሳይንቀው ሂዶ ከጠየቀው ማይፈታ ችግር የለም።
ከሰራ ትለወጣለህ። ይሄ ግድ ነው። ካልሰራህ ሱስ ውስጥ ከተዘፈክ ጤናም አታገኝም፣ ፋይናንስም አታገኝም፣ ድህነትን ታቅፈህ ትኖራለህ። እኔ እንስራ ነው የምለው።
በከተማዋ ሰላም በመረጋገጡ ምክንያት ወደ ስራ መሰማራታቸውን የገለጹት ወጣቶች ሰላም ለሁሉም ነገር መሰረት በመሆኑ ይህን ለማስጠበቅ የበኩላችንን ድርሻ እንወጣለን ብለዋል።
የከተማችን ሰላም እኛ ማረሚያ እያለን ምን እናስተውል ነበረ መሰለም? ቴፒ ከተማ ላይ ግርግሩ እየጦፈ በሄደ ቁጥር የኛ እናቶች የኛ ቤተሰቦች ገንዘብ ካልሰሩ ካልነገዱ እኛ መጥተው አይጠይቁንም። ገንዘብ ሲኖራቸው ነው የሚጠይቀን። ይሄ ማለት ሰላሙ ለቴፒ ከተማ አስፈላጊ ነው። እኔ የምበላው፣ እኔ ማረሚያ ቁጭ ስበላ የነበረው ሲመጣልኝ የነበረው ገንዘብ ቤተሰቦቼ በሰላም ገብቶ ስለወጡ ነው። ስለዚህ ሰላም የሁሉም ነገር አስፈላጊ ነገር ነው።
በአንድ ከተማ ላይ፣ በአንድ ሀገርም፣ በአንድ ዞንም፣ መንግስት በሚያስተዳድረው ሀገር ላይ ብዙ ስህተቶች ይኖራሉ። ማንም perfect አይደለም። ግን እንደ ግለሰብ፣ እንደ አንድ ወጣት እኔ ካለፉት 14 15 ዓመት ካየሁት ውጣ ውረድ አንጻር ለሰው ልጅ ሰላም ወሳኝ ነው። ሰላምን ለመጠበቅ ደግሞ positive mentality ሊኖረን ይገባል።
ከተማ ስራ ዕድል ፈጠራ ዘርፍ ኃላፊ አቶ ዳንኤል ደምጹ በበኩላቸው በከተማ ውስጥ ተሰማርተው የሚገኙ ወጣቶች የሚያደርጉት የስራ እንቅስቃሴ የሚበረታታ መሆኑን በመግለጽ የብድር አገልግሎት በማመቻቸት ውጤታማ እንዲሆኑ አሁንም ድጋፍና ክትትል እንደሚያደርጉ ተናግረዋል።
አሁን ትልቁ ማነቆ የሆነባቸው እውነት ለመናገር እኛም ያየነው የመኖ ችግር አለ። እንደ ሀገር ማለት ይቻላል የዶሮ መኖ አሁን ላይ በኪሎግራም በጣም ጨምሯል። ቢያንስ አንድ ኩንታል እስከ 5500 እስከ 6000 ጭምር ነው እውነት ለመናገር የተሸጠ ያለውና ይህ ደግሞ ለጀማሪ ማህበር ትንሽ ማነቆ ይሆናል ተብሎ ይገመታል። ይህን ለመቅረፍ በዋናነት እኛ የምንሰራው ብድር ማመቻቸት ነው።
ቴፒ ከተማ አስተዳደር ከንቲባ አቶ ወንድሙ ግርማ በበኩላቸው በተለያዩ የስራ ዘርፎች ላይ ተደራጅተው ለሚገኙ ወጣቶች የሚደረገው ድጋፍና ክትትል አሁንም ተጠናክሮ እንደሚቀጥል ተናግረዋል።
እነኚህ ወጣቶች አሁን ከጸጥታው ሁኔታ ወጥቶ በልማቱ ህዝቡን እየደገፉ ይገኛሉ ማለት ነው። ህዝቡን በደንብ እየደገፉ ይገኛሉ። ዶሮን በማቅረብ፣ እንቁላልን በማቅረብ በጣም በርካታ ስራዎች እየሰሩ ይገኛሉ። ሌሎች ወጣቶችንም ለማደራጀት እንቅስቃሴ ላይ እንገኛለን። ምናልባት ከዚህ ከነበረው የጸጥታ ዙሪት ውስጥ የነበሩ ወጣቶች እነኚህ ብቻ አይደሉም። ዘንድሮ ቢያንስ 10 ማህበራትን ለማደራጀት እቅድ ይዘናል። እንደ መንግስት፣ እንደ ቴፒ ከተማ ከጸጥታ ማግስት ቴፒ ምን ትመስላለች የሚለውን ነገር፣ ቴፒ ወደ ልማት ገብታለች፣ ቴፒ አሁን በተሻለ ሁኔታ ላይ ትገኛለች የሚለውን ነገር ሀሳብ ባጭሩ ለማስቀመጥ ፈልጌ ነው።